ተመልካቾቻችን እንግዲህ ተመልሰናል። እንግዲህ አሁን መወዳ ላይ ነው ያለነው። መወዳ 100ኛ ሳምንቱን እያከበረ ነው። በዚህ 100ኛ ሳምንት ውስጥ ብዙ የመወዳ ውጣ ውረዶች እንዳለፉ ቅድም ያየንበት ሁኔታ አለ። አዩብና ሀኒፌ ከጥንስሱ ጀምሮ አሉ። ፈይሰልና እስሜል ደግሞ አሁን አዲሶቹ የሚተኩት ናቸው። ያው senior ኦቹና junior ኦቹ ብዬ በገለባብጦስ
አቡ ሀኒፋ እኮ አሁንም
አለ senior
ጠንሳሾቹና ምትኮቹ እንደማለት።
ምትኮቹ።
እሱ junior እንለዋለን።
አዎ። የተቀላቀላችሁበት ምክንያት ገብቷቸዋል። በመጀመሪያ ደረጃ እንደዚህ ያቀላቀልንበት ምክንያት በዋነኝነት ጥያቄው አንድ ጨዋታ ላይ ይሄ get a clue የሚባል አንድ ጨዋታ ላይ ወይም ደግሞ እንትን ብቻ ነው፣ ፍንጭ ብቻ ነው የምትሰጡት። ያንን ፍንጭ ትሰጣላችሁ። ተቃራኒ ተጫዋቾች የእናንተ ቡድን ያን ፍንጭ ተንተርሶ እንትን መስጠት ነው። ያንን ቃል ማግኘት ነው በዋናነት። ቃሉን ራሱ ማግኘት መቻል አለበት። ቃሉን ካላገኘ ነጥብ አይሰጥም።
ለምሳሌ ጥበብና ጥበበኞች ሲለኝ መወዳ ማለት ነው።
ጥበብና ጥበበኞችን ለማስረዳት እሱ የፈለገውን ነገር ይጠቀማል ማለት ነው። የፈለገውን ንግግር ይጠቀማል።
እኔ ቃሉን
ጥበብና ጥበበኞች የሚለውን ቃል ግን አይጠራም። ከጠራ ፉርሽ ነው፣ ነጥብ አያዝለትም ማለት ነው።
በንግግር ነው የሚያስረዳው።
አዎ። አቡ ሀኒፋ መሐመድ ሰይድ እና አዩብ አንድ ላይ ናቸው፣ አንድ team ናቸው። ፈይሰልና እስሜል ደግሞ አንድ team ናቸው ማለት ነው። ይህኛው የፈይሰልና የእስሜልን ጥያቄ ይዛል። ይሄ ደግሞ የአዩብና የአቡ ሀኒፋን ጥያቄ ይዟል ማለት ነው። ስለዚህ ከዚህ ነው የሚመርጡት። መጀመሪያ እነሱ ጋር ልጀምርና እነሱ አንዳንድ ጥያቄ ምረጡ። ከዛን ቀድሞ ማን እንደሚያስረዳ እንትን እንላለን ማለት ነው። አንድ ወረቀት ነው የምታነሳው።
አንድ ብቻ ነው ወይስ?
አንድ ብቻ ነው የምታነሳው። እሺ።
እኔ
ويسر لي أمري واحلل عقدة من لساني ማለት አሁን ነው።
يفقهوا قولي።
يفقهوا قولي ማለት አሁን ነው።
እሺ፣ ለማስረዳት እንግዲህ ከታናሽ እንጀምራለን።
አለ።
ከታናሽ እንጀምራለን። ሀኒፌ ለማስረዳት።
ሰውነት ላይ በዝቶ የሚወጣ።
ብጉር።
አይደለም።
ኪንታሮት።
አይደለም። የሆነ ህፃናት ላይ በብዛት ይወጣል። ፊታቸውም ላይ ምናምን በዝቶ የሚወጣ።
እኮ ኪንታሮት ካልሆነ ችፌ፣ ቋቁቻ።
አለ፣ አፍህ ላይ አለ።
አፌ ላይ እንዳልውጠው ነው እኮ። ቆይ ቆይ እንዳልውጠው አንተ እኔን ራሱ እንዳይወረኝ ይሄ ነገር።
ሰውነት ላይ በዝቶ የሚወጣ ህፃናት ላይ በብዛት በቃ።
ኩፍኝ። ኩፍኝ ኩፍኝ።
ፈቲ የምታዘጋጀው ፕሮግራም።
መስጠት እኮ ነው ይሄ።
ማለት የፕሮግራሙ ስያሜ ነው።
አዎ፣ በጣም ጥሩ።
መንታ መንገድ።
ያው ሁለቱም መልሰው ማለት ነው።
መልሰውታል። ኧረ ይሄ fair አይደለም።
ሁለቱም right።
Fair አይደለም። ለእኔ ኩፍኝ ተጠይቄ
እፍኝ ለሱ።
እፍኝ ትጠይቀዋለህ።
እሺ፣ አይ balance ያደርጋል። አብሽሩ። እሺ፣ አሁን ከታላቅ ልጀምር አይደለ?
አዎ፣ ጀምር ጀምር።
ታላቅ።
ታላቅየው ቀጥል።
ግን ስንት ዓመት ነው?
እኔ ያው
ተው ተው፣ አታስገምተው አታስገምተው። ሸርፋ ሸርፍም እዚሁ አትጠይቅም።
ስማኝ በደንብ፣ መቼም ሁሉም እንትን motto አለው አይደለ? የሚንበር ቴሌቪዥን motto ምንድን ነው?
ሁለንተናዊ ክፍት።
ጀዛከላህ፣ አላህ ከፍ ያርግ። አሜን ነው።
ይኸውልህ በጣም መድሎና መገለል በጣም አለብን፣ አይደርሰንም እኛ በእውነቱ። እሺ፣ ብዙ ጊዜ ቅመም እና መሰል ነገሮች የሚቀመጡበት ትንሽዬ እቃ ክዳን አለው። ትንሽዬ ፕላስቲክ ሊሆን ይችላል፣ ጠርሙስም ሊሆን ይችላል።
ደቂቃ እያያዝክልኝ።
ቅመም የሚቀመጥባት ትንሽዬ እቃ በምንድን ነው የምታስቀምጠው?
ብልቃጥ።
ይሄ 5 ሰከንድ መሰጠት እኮ ያለበት ነገር።
እንዳንተ ሁለንተና የከፍታ
መጀመሪያ ስትመልስ እሪ፣ ቆይተህ ስትመልስ እሪ።
አታፋፍር።
የወጣችሁን ውሰድ። እሺ።
አቤት። እሺ።
ያዥልን ያዥልን። አንድም እኔ እነሱ እንትን እኔ
15 ደቂቃ ነው መሰጠት ያለበት።
እሺ። አሁን ባለ 15 ደቂቃ።
እስኪ ፈይሰል አብራራ።
አንተ አብራራ።
የሆነ ሞኝ የሆነ ሰው አለ አይደል? የሚሰጠው ስም አለ። ሞኝ፣ ሞኛ ሞኝ ምናምን ይባላል።
ጅል። ጅል፣ ጅላጅል።
የእሱ ተቃራኒ።
ጅላንፎ።
ተቃራኒ።
ተቃራኒ ብልጣ ብልጥ።
እንዴ 45 ደቂቃ ለዚህ ነው የጠየቀው?
ተነጋግሮ ምናምን።
አይ ከእኔ አይደለም፣ ያው በ message
በጣም በጣም ሞኛ ሞኝ ሆንክብኝ።
የዱር እንስሳ ነው። የውሻ ተቃራኒ።
ተኩላ፣ ቀበሮ፣
No፣ color አድርግበት።
ጅብ ነው።
No፣ ጠርተዋል እኮ ግን color አድርግበት።
ቀይ ቀበሮ።
ውሻ ላይ color አድርግበት ሲል ነጭ ውሻ ነበር ነው የጠበቅኩት ማለት ነው።
እኔ ነብር ይላል ብዬ ነበር የጠበቅኩት።
የእኛን ቴክኒክ መጠቀም የለባቸውም። እኔ ተቃራኒ ስል ሰምቶ ነው። አሁን ተቃራኒ አለ።
ተቃራኒ አልኩኝ እንዴ?
አዎ፣ እሱን ስትወጡ ውሻ ተቃራኒ ብለህ
ተቃራኒ አንተ ቴክኒክ ማናደርገው።
እሱን ስትወጡ
የቀይ ቀበሮ
አላህ የፈጠረውን ቃል
እሺ፣ አሁንም ከታናሽ እንጀምራለን። አየህ።
እሺ፣ እቺ እንኳን በጣም ቀላል ነች። ብዙ ጊዜ ክረምት ላይ ነው። አንዳንዴ ይጠበሳል፣ አንዳንዴ ይቆላል፣ አንዳንዴ ይቀቀላል። የእሱ ተረፈ ምርት።
ቆረቆንዳ።
ተረፈ
የኔ ቴክኒክ ነው።
ይሄ ደግሞ ተረፈ ምርት አይደለም የሚይዘው፣ ዋናውን ነው የሚይዘው። አዎ፣ ዋናውን ነው የሚይዘው። ብዙ ጊዜ ሰዎች ቤታቸው መመገብ ካልፈለጉ ምግብ ይዘውበት ወደ ተለያየ ቦታ ይንቀሳቀሳሉ።
ምሳቃ።
ጀዛከላ።
ምን ዕቃ?
ምሳቃ።
Okay።
በእንትን በወላጆች እንትን ዘንድሮ የተማረሩበት ወጪ ምናምን ብለህ አትጠይቀኝ።
ስማ፣ ቤታቸው መመገብ ካልፈለጉ አለ።
ቢፈልጉስ ምን አማራጭ አለባቸው?
ማለት ከቤት ውጭ መመገብ አስፈላጊ ሆኖ ከተገኘ።
አልደረሰም አንተ።
አታብራራ ፈቲ፣ የኛ እየመራን ነው። ኧረ ዳጅ
አዎ፣ ሁለታችሁም እየመራችሁ
እየመራችሁ
እየመራን ነው።
ማንም እንደሚመራ
ሐኒፌ እስቲ አቡ ሐኒፋ።
ዛሬ ጠዋት ተከናውኖ የነበረው መድረካችን ምርኩዝ motto።
ህልም፣ ትጋት፣ ስኬት። የእሱን ቴክኒክ ተጠቀመ እንጂ የእነሱን።
ይሄ በጣም ከባድ ነው።
ታስረዳታለህ።
Actually ምንድን ነው ራሱ ለወጥ የምንጠቀመው የሚያቃጥል እንትን አለ አይደል? ቅመም አለ። ቅመም ሳይሆን ምንድን ነው እሱ? ምንድን ነው እሱ?
እንትን
የሚያቃጥል ማለት ነው። ብዙ ጊዜ እንደውም ሸክላ ምናምን ይቀላቀልበታል እየተባለ።
ቁርንፍድ።
ቁርንፍድ ላይ ሸክላ
ዝንጅብል።
አይደለም፣ ዋናው ለወጥም አዎ፣ ቀይ የሚያደርገው ማለት ነው።
ለወጥ።
ሰዓት እየወሰዱብን ነው።
ምን ወጥ አለ? ምን ወጥ?
Normal ቀይ የሚያደርገው ምን ወጥ ቀይ የሚያደርገው ምንም አይነት ወጥ።
ምረጥ።
ለምሳሌ ዝቁኒ።
ሰዓት አልቋል።
ወጥ ቀይ የሚያደርገው
አዩብን አስሞክረው።
ይኸውልህ ወጥ እኮ ወይ አልጫ ነው ወይ ቀይ፣ ጠይም የሚባለው እኮ የለም።
ዝኩኒ በሚል ሰዓት
አዩ ሞክር ባህል።
ሸክላ የሚጨመርበት እቺን የምታክል ነገር ሸክላ።
እኔ በርበሬ ነው።
ሳንዱች ነው የሚደረገው ሰው።
ለማንኛውም ቁንዶ በርበሬ ነው።
ቁንዶ በርበሬ ነው።
የሰው ልጅ ከሆነ ነገር ነው የመጣው ይባላል ማለት የዳርዊን or something የዛ አይነት እንትን አለ ይላሉ። ያው እንትን ባንለው ማለት ነው። እና መጣ የሚሉበት ነገር አስሉን ታውቋላ፣ መሰረቱን እና የእሱ አይነት ነው።
ወድቋል።
እና እሱ ምንድን ነው? እሱ ከምንድን ነው የሚባለው?
ምንድን ነው?
አንዳንድ theory ዎች አሉ አይደል? ስለ ሰው ልጅ አመጣጥ የሚያወሩ።
ቃል እንትን
የሰው ልጅ ከምንድን ነው የመጣው ይባላል። ከምንድን ነው የመጣው ይባላል።
ከዝንጀሮ።
ጎበዝ። ከዛ ከእነሱ አይነቶች ውስጥ ደግሞ ጥራልኝ። በጣም የሚታወቅ አሁን ያልከው አይነት አለ። በጣም የሚታወቅ ልክ ከሆነ በለው።
ዝንጀሮቹ ነው።
ጎበዝ በለው። የዝንጀሮ አይነቶችን ጥራ።
አላቃቸውም ዝንጀሮ።
ኧረ ታውቃለህ እኮ ብለሃል እኮ ብለሃል። አሁን ምን ምን ታውቃለህ? ምን ምን ታውቃለህ?
Homo sapiens።
አለ Homo sapiens የሚባል ዝንጀሮ አለ።
እኔ ከዝንጀሮች ጋር ልተዋወቅ።
እሺ ምን ምን አይነት ዝንጀሮ ታውቃለህ? ምን ምን አይነት
ዝንጀሮች አሉ ታውቃቸዋለህ እያለኝ ነው።
እሺ እነሱ ያውቁሃል። እሺ ጥራልኝ።
ሰዓት አልቋል።
ዳኛ ሰዓት አልቋል ብሏል። ዳኛ
የቤተሰብ ጉዳይ ነው እኮ ጉዳዩ።
ጭላዳ ዝንጀሮ ነው የተጠፋ።
ወይኔ በ revolution ጋር የደረስከው ለጭላዳ ነው።
የመወዳ ዝግጅት አካል ነው። በቅርብ ጊዜ የተጀመረ መጠሪያው ከስፖርተኛ ሰው ጋር ያመሳስለዋል። ስፖርት የሚሰራ ሰው ባህሪ ነው መጠሪያው። የመወዳ ፕሮግራም አካል ነው።
ብርቱ ሰው።
አንደኛ አየህ፣ አገላለጽ ትጠላለህ ማለት ይሄ ነው።
ጥያቄው ግን
እኔ አስተዋዋቂ ነበር የመሰለኝ።
አንቺ ብትሆኝ ያስበልተሽ
Fair ነው። ለእናንተም እንደዚህ አይነት ጥያቄ ደርሷቸዋል፣ አልመለሳችሁትም እንጂ።
ኧረ ለእኛ የሚደርሰን ግን
አቡ ሀኒፋ አደራህን እንዳታስበላን።
ለምን አጥለንም እንደዚሁ
እሺ ተመሰጠ ዮጋ።
የማብራሪያው አካል ነው።
በጣም አብዝቶ የሚያወራ ሰው ምን ትለዋለህ?
ለፍላፊ።
ሌላ ቃል ዝም ብለህ ጥራዛ ቤተሰብ ውስጥ ያሉ በጣም በቃ በጣም የሚያወራ።
ለፍላፊ። ቱልቱላ።
በቃ exact።
አብሽር ቱልቱላ ናት እንኳን።
ይሄንማ አልመልስም። አይ በቃ
ኮረምስል ነው።
የበሽታ ስም ነው እና ከድጋፍ ጋር ይያያዛል ስሙ ማለት ነው።
ድጋፍ ድጋፍ ድጋፍ።
ምን አይነት ድጋፍ ነው?
የበሽታ አይነት ነው።
የሚታመምበት አካል ስም ተጠርቶ ከዛ ቀጥሎ ያለው ነው።
ድጋፍ ጆሮ ደግፍ።
በጣም ጎበዝ ነው። ወላሂ የሆነ ልምሻ ምናምን ይላል ብዬ ነበር እኔ።
እኔ እሱ
አይ አካል ሲለኝ መጣልኝ።
መስሚያ ምናምን አትልም እንዴ? መስሚያ አካባቢ ይከሰት ምናምን አትልም?
ጆሮ ደግፍ ጆሮ አካባቢ ነው።
ጥፍር ላይ ሆኖ እንደ ጆሮ ስለ ጆሮ ደግፍ የመጨረሻው ናት።
ጆሮን ስለሚደግፍ
የምልክት ጨዋታ አለ። ከሱ በፊት የመጨረሻው።
እሺ።
እሺ።
ቢስሚላህ።
ላብራራ።
እሺ። አዎ።
እኔ ላብራራ።
አዎ።
ወይ ጉዴ! ይሄ እንኳን ቀላል ነው። ልጅ እያለ የምንጫወተው።
ምን አይነት መገለጹ ማለት ነው?
አብራችሁ ተጫውታችሁ
ልጅ እያለ ምን ነበር የምትጫወተው? ከህፃናት ጋር ተሰብስበህ
ብስክሌት፣ አባሮሽ።
የምትጫወተው ተሰብስበህ ከህፃናት ጋር ተሰብስበህ የምትጫወተው።
ብዙ አይነት ጨዋታ አለ።
ምን ተጫውተህ አድገሃል አንተ ከልጆች ጋር ህፃናት ጋር ተሰብስበህ የምትጫወተው የጨዋታ አይነት ነው። ሰብሰብ ተብሎ ነው፣ ለብቻህም አይደለም የምትሄደው፣ ግን ሰብሰብ ተብለህ አንዱ በአባት ሆኖ፣ አንዱ ሚስት ሆኖ፣ አንዱ ልጅ ሆኖ የምትጫወተው።
አንዱ ሚስት ሆኖ።
አዎ፣ ሚስቶ።
ሰዓት አለቀ። ሰዓት አለቀ።
አልተጫወትክም ከህፃናት ጋር ተሰብስበህ?
እቃቃ ነው። Okay።
እቃቃ ነው።
አሁን ነው የመጣው።
እቃቃ ነው። አልተጫወትክም እቃቃ?
ሳይክል አለ እኮ ግን እሱ የተጫወተውን ጠራል።
እኔ እንደ
ጄኔራል ኒሙን
ተሰብስበው አጫወት። ሳይክል እኮ ማለት አንድ ሳይክል ላይ ለስድስት ሆኖ አይጫወትም።
አይ የሚገባው ሰው እያለ
ብዙ ጊዜ ስትል ግን ያው ብዙ ጊዜ የምንጫወተው ወይ አባሮሽ ነው ወይ ብይ ነው ምናምን ኧረ እቃቃ።
እንጂ እቃቃ አልተጫወትክም አንተ። አይ በቃ አንተ ልጅ አይደለህም። ማን ነው?
ጎረቤት ሴቶች ሲበዙ ነው እቃቃ የምትጫወተው።
ዘለሃል በቃ ተው።
የሰው ልጅ በጊዜ ዑደት ውስጥ ብርጭቆ ከመጠቀሙ በፊት ለመጠጫነት የሚጠቀመው ቆርቆሮ ምን ይባላል?
ቆርቆሮ ነው ቀንድ?
አይደለም። ይሄ ጀዛካል።
ጣሳ።
ተመልካቾቻችን የጨዋታ ጊዜያችን ይህን ይመስል ነበረ። እንደተደሰታችሁበት ተስፋ እናደርጋለን። እንግዲህ ውጤቱ ምን ይላል የሚለውን እዚህ ጋር እናያለን። ማን አሸነፈ፣ ማን ተሸነፈ። በነገራችን ላይ ሽልማቱን አልተናገርኩም አይደለ?
አዎ፣ ግን
ሽልማቱ ቅጣትም ነው ሽልማትም ነው። ለአንዳንዶቹ ሽልማት ነው፣ ለአንዳንዶቹ ቅጣት ነው። የተሸነፉ አካል ላሸነፉ አካል እራት ይጋብዛል ማለት ነው። እራት፣ ድፍን እራት። እራቱ ከ1,000 ብር ያላነሰ፣
ያላነሰ ያልበዛ፣
ከ2,000 ብር ያልበዛ
ላሸነፈው አካል።
ላሸነፈው አካል አዎ።
አቤ ይሄኔ ነው በቃ።
ቁንዶ በርበሬ የማያውቅ ሰው ራት ሲጋብዝ
ላጤዎቹ ቆመው ያጨበጭባሉ ብዬ ነበር ያሰብኩት።
አልሐምዱሊላህ ሐቂቃ ሰዎችን ለመጋበዝ መመረጥ ትልቅ ኒዕማ ነው። እኔ እንደዛ ነው የሚገባኝ።
ሱብሓነላህ።
እኔ እኮ ገብቶኛል።
የዛሬ
ዳርዊን ጋር ስትሄድ
ለመጋበዝ እንደሆነ
እንደሚሸነፍ
ዛሬ ጠዋት ላይ የተለቀቀውን የምርኩዝ ነሽዳ ጋብዛችኋለሁ።
እሺ።
ከ1,000 ብር ያነሰ ነው።
ከ1,000 ብር 4,000 ብር ይበልጣል።
ተጨማሪ ማለት ነው።
ውጤት እንስማ።
እሺ።
ሁለቱም group ኦች ለቀረቡላቸው ስምንት ጥያቄዎች አንዱ group ስድስት ጥያቄዎችን በትክክል መልሷል። አንዱ group ደግሞ ስምንት ጥያቄዎችን ሰባት ሰባት ጥያቄዎችን በትክክል መልሷል።
ሰባት ጥያቄዎች።
ማን ነው ያ group? ይሄ ራሱ ሌላ ጥያቄ።
እንዴ ምንም እኮ ሸክ የለውም።
እንግዲህ
ምንም
የእስማኤል እና የፌሰል group ስድስቶቹን ጥያቄዎች የመለሰው group ነው።
አዝነን ነው።
የራት አስተያየት ታደርጋላችሁ። ምናልባት
አስተያየት ቅናሽ ቦታ ፈልገው
ምናልባት ቅድም የተባለው በቆሎው ከቆረቆንዳ በፊት ይምጣ።
ምን አለች ተራ ውስጥ
ጉርሻ ያርጉት።
አሪፍ ነው። አይ እዚህ ፊት ለፊት ያለውን ኬክ ያው እነሱ እኛ በመብላት እነሱ በማየት
ብንቆርሰው።
በማጉረስ።
አይ እኮ አይበሉም፣ ግን እነሱ
አይበሉም። በቃ ያጉርሱ።
አይበሉም። ስለዚህ የመወዳ የሁለተኛ ዓመት የ100 ደማቅ ሳምንታት በሚል የተዘጋጀውን ኬክ ምን እንደምናደርገው በጋራ እንመልከት። እኔ እሱን ነው የምመርጠው።
እሺ ተመልካቾቻችን እንግዲህ የጨዋታ ጊዜያችን ይሄን ይመስል ነበረ። ተመልሰን እንመጣለን።